Shine on Darkness በማህበራዊ ገጻችን ላይ፣ በፌስቡክ ገጻችን ላይ ከተጻፈው ላይ በጨለማው ላይ እናብራ፣ Shine on Darkness፣ ይህንን አብሬ ላጋራችሁ። የወንድሜና የእህቴ ጠባቂ ነኝ ይላል። ቃየል እያየው ላለው አምላክ የወንድሙ ጠባቂ አለመሆኑን ሲናገር፣ እንዲሁም ሳኦል እስጢፋኖስ በድንጋይ ተወግሮ ሲሞት የወጋሪዎቹን ልብስ በመጠበቅ ቆሞ ይመለከት ነበር። የወንድሜ የእህቴ ጠባቂ አይደለውም በሚል ራስ ተኮር በሆነ ቅንዓት የወንድማችንና የእህታችን ጠባቂ መሆናችንን እረስተን ከኛ ኃላፊነት መሰማት ሲጠፋ ትውልድ ይቆማል። ጨካኝ ትውልዶች፣ መሪዎች፣ ገዢዎች ይፈራረቃሉ። ብዙ እናትና አባቶችን የሚያስለቅሱ ትውልዶች እንዲበዙ ምክንያት እንሆናለን። ኢዮብ የወንድሙና የእህቱ ጠባቂ መሆኑን ለሚሞግቱት ጓደኞቹ ሲናገር በኢዮብ ምዕራፍ 31 ቁጥር 13 ላይ ወንድ ባሪያዬ ወይ ሴት ባሪያዬ ከእኔ ጋር በተሟገቱ ጊዜ ሙግታቸውን ንቄ እንደሆነ፣ ቁጥር 16 ድሃውን ከልመናው ከልክዬ የመበለቲቱን ዓይን አጨልሜ እንደሆነ፣ ቁጥር 17 እንጀራዬን ለብቻዬ በልቼ እንደሆነ ድሃ አደጉንም ደግሞ ከእርሱ ሳይበላ ቀርቶ እንደሆነ፣ ቁጥር 29 በሚጠላኝ መትፋት ደስ ብሎኝ ክፉ ነገርን ባገኘው ጊዜ ሐሴት አድርጌ እንደሆነ ብሎ ካጠገቡ ያሉትን ጓደኞች ይሞግት ነበር። የወንድሙና የእህቱ ጠባቂ እንደነበር ሲያስረዳቸው በዘመናችን ያለውን ትውልድ የወንድምህ የእህትህ ጠባቂ ነህ ካላልነው፣ እየኖርን ካላሳየነው፣ ጓደኛ ሲታማ ለእኔ ብለህ ስማ እንደሚለው አባባል ጎረቤታችን ሲገደል፣ ቤታቸው ሲቃጠል እኛ ቆመን የምናይ ከሆነ ነገ ደግሞ እኛን የማይገድሉን እኛም ቤት የማያቃጥሉን እንደሆነ ምን ያህል እርግጠኞች ነን? እንዲሁም ደግሞ በመካከላችን ኖረው ወንጌላችንን ሲያቃልሉ፣ ለትውልዱ የተበረዘ ወንጌልን ሲዘሩ እኛ ተመልካች ከሆንን የዘሩትን አረም እኛም ሆነ ልጆቻችን የማናጭድበት ምን ዋስትና አለን? የወንድማችን የእህታችን ጠባቂ መሆናችንን ትውልዱን የማሳየት፣ በጨለማው ላይ የማብራት ሁላችንም ኃላፊነት አለብን። ትውልድ ላይ ለዘመናት ሲዘራ የነበረው አረም፣ ዘረኝነት፣ ጥላቻ፣ ለእኔ ብቻ የሚባለው አረም ዛሬ አድጎ ፍሬውን እየበላን ነው። ከምንም ጊዜ በላይ አረም ሲዘራ ስናይ ወይንም ስንሰማ እጥፍ መልካም ዘርን እየዘራን አረሙን የማድረቅ ኃላፊነት ሁላችንም አለብን። ኢየሱስ እናንተ የዓለም ብርሃንና ጨው ናችሁ ብሎ ኃላፊነትን ስለሰጠን ኢየሱስ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎን እኛ በብሔር፣ በጎሳ፣ በቋንቋ ከታጠርን ኢየሱስ ለሁሉም ለማዳን የሞተለትን አጀንዳ እያቃለልን ትውልዱን በሰንሰለት እያሰርን ነው የምናልፈው። እንደ ፖለቲከኞች ሳይሆን ኢየሱስ እንደሞተለት ሰው ለወንድማችን ጠባቂ መሆናችንን ልናሳይ የሚገባበት ሰዓት ነው። በኢትዮጵያም በየክልል ያሉ ቤተ ክርስቲያኖች ድንበር የለሽ መሆናቸውን አውቀን ትግራይ ክልል በትግረኛ ቋንቋ ብቻ ሳይሆን በሌሎችም ቋንቋዎች ወንጌል እንዲዳረስ፣ ኦሮሚያ ክልል ላይ በኦሮምኛ ቋንቋ ብቻ ሳይሆን፣ ሶማሌ ክልል ላይ በሶማለኛ ቋንቋ ብቻ ሳይሆን በሌሎችም ቋንቋዎች በሌሎችም ክልሎች እንደዛው በምንችለው ቋንቋ ሁሉም ወንጌል ሳንወስን ለሁሉም በማዳረስ ፍቅርን መቀበልን መዝራት ትውልዱን የወንድምህ የእህትህ ጠባቂ ነህ የሚለውን መመሪያ መስጠት አለብን። እዛ ጋር ነው እኛ የክርስቶስ አምባሳደሮች ዓለም አቀፋዊ ሁሉንም የምናቅፍ እንጂ ዘረኞችና አለመሆናችንን ለትውልዱ የምናሳየው።
በውጭም ያሉ ቤተ ክርስቲያኖች ወንጌላችንን ኢትዮጵያዊ ማህበረሰብ ላይ ብቻ ተኮር ሳይሆን በብዙ ግራ መጋባት ላሉ የተለያዩ ዜጎች ጨለማውን ማብራት፣ ትውልዱን የማስታጠቅ፣ ወንጌላችንን ሀገር ተኮር ሳይሆን ዓለም ተኮር እንዲሆን ራዕያችንን የማስፋት፣ ትውልዱን mission ተኮር እንዲሆን ተቀባብለን መስራት ይጠበቅብናል። ኢየሱስ ሳይገባው በፊት ጳውሎስ እስጢፋኖስ በድንጋይ ሲወገር ቆሞ ተመልካች እንደነበር፣ ነገር ግን ኢየሱስን ሲያይ ሲገባው ስለ ሌሎች የሚራራ፣ የሚሰቃይ፣ እስከ ሞት ድረስ እንኳን ኢየሱስን ለመምሰል ይመኝ ነበረ። ይህ ነው የወንድም የእህት ጠባቂ መሆን፣ ከራስ ያለፈ ፍቅር ለሌሎች ማሳየት ያለብን። ዛሬ ለትውልዱ ቋንቋ፣ ዘር፣ ሐረግ ሳይለየን የወንድማችንና የእህታችን ጠባቂ መሆናችንን የምናሳይበት ወቅት ነው። ዛሬስ እኛ የወንድማችን የእህታችን ጠባቂዎች ነን ወይ? ምንስ እናድርግ? Shine on Darkness, Saving the Lost with Love፣ ዳንኤል ታምራት ይላል። እግዚአብሔር ይባርካችሁ። እንግዲህ በዚህ መልእክት ላይ በአጠቃላይ እኛ ሁላችንም የወንድማችን ጠባቂ መሆናችንን ለትውልዱ ፍቅርን በመዝራት፣ መተሳሰብን በመዝራት፣ መቀባበልን በመዝራት የምናሳይበት ወቅት ነው።